አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንዘልቀው ስለ ቸርነቱ ስለ ምሕረቱ ስሙ የተመሰገነ ይሁን። ለድኅነት ምክንያት የሆነችን የመሰብሰባችን መሰረት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷ ምስጋና ይድረሳት። ክቡር አባታችን ሊቀ ኅሩያን ቆሞስ አባ ዮሴፍ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ሰላም የኔታ ተስፋ ፈጠነ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ የቅድስት ቤተ ክርስቲያን ጌጥ የሆናችሁ ደቀ መዛሙርት፣ ምዕመናን፣ ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። የእኛን ሕማም ለእሱ ተቀብሎ የእሱን ሰላም ለእኛ የሰጠን የሰላማችን መሰረት መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው።
አሜን።
መጾረ ገብረ ለርእሱ ንጉሥ ሰሎሞን፣ ሰሎሞን ለራሱ ዙፋን ሰራ በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም ሰሎሞን በሉ። ሰለሞን አይባልም፣ ሰሎሞን በሉ። ለራሱ ዙፋን ሰራ። እንደገና በሉ፣ ሰሎሞን ለራሱ ዙፋን ሰራ። ሶስተኛ በሉ፣ ሰሎሞን ለራሱ ምን ሰራ? መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። የቃሉ ባለቤት ሕያው እግዚአብሔር፣ ቃሉን የጻፈልን ሰሎሞን። ሰሎሞን ማለት ሰላማዊ፣ የሰላም ሰው ማለት ነው። የሰላም ሰው፣ በዘመኑ ሰላም፣ ዘመኑ የሰላም የሆነለት የእርቅ ሰው፣ የሰላም ሰው ማለት ነው ሰሎሞን ማለት። በዚህ ዓለም ላይ እግዚአብሔር ከሰጠን ጸጋ ሁሉ ንስሐን የሚተካከላት የለም። ሰሎሞን የቅዱስ ዳዊት ልጅ ቢሆንም ኃጢአት ሰርቶ በድሎ 700 ሚስቶችን፣ 300 ቁባቶችን፣ በድምሩ 1000 ሴቶችን አግብቶ ነበረ። 1000 ሴቶችን አግብቶ ጣዖት በሴቶቹ ተጽዕኖ፣ ባገባቸው ሴቶች ተጽዕኖ 2 ዓመት ለጣዖት ካህን ሆኖ አጥኗል። ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው መጽሐፍ ለዚህ ነው። የዳዊት ልጅም ጣዖት አምልኮ ነበረ። እኛም ቢሆን መመለሳችን ይጠቅመናል እንጂ፣ ንስሐ መግባታችን ይጠቅመናል እንጂ፣ የሊቃውንቱ ዘር፣ የቅዱሳኑ ዘር፣ የኢትዮጵያ ልጅ ብሎ ቢኩራሩት ዋጋ የለውም። ጸጥ ረጭ ያደርጋል እግዚአብሔር። ስለዚህ ሰሎሞንም ወጥቶ ነበረ። ለዚህ ነው መጽሐፈ መነኮሳትም ሐዋርያ ብትሆንም አትመካ፣ ይሁዳ ጌታውን ሽጧልና፣ ነቢይ ብትሆንም አትመካ፣ ባሕታዊ ብትሆንም አትመካ፣ መነኩሴ ብትሆንም አትመካ፣ የተማርክ ብትሆንም አትመካ፣ አርዮስ አምላኩን ክዷልና። ምንም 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 ቢሆን ለመጽናታችን ማረጋገጫ የለንም። ማረጋገጫው የእግዚአብሔር ቸርነት ብቻ ነው። ስለዚህ ሰሎሞን ክዶ ከቆየ በኋላ በንስሐ በር መጽሐፍ ምን ይላል? ንስሐ እንደ እናቶቻችን ማኅፀን ናት ይላል። የእናቶቻችን ማኅፀን ዓይን፣ እጅ፣ እግር የሌለውን፣ ጆሮ፣ አፍንጫ፣ ራስ፣ እግር፣ አካል የሌለውን ከአባት ዘር ከእናት ደም ተቀብሎ አካል ያለው ልጅ፣ ዓይን ያለው ልጅ፣ ጆሮ ያለው ልጅ፣ እግር ያለው ልጅ፣ በአምስል በጅማት በአስራው በአጥንት በአዕጽምት የጸና ሕያው የእግዚአብሔር መልክ ያለው ልጅ ይሰጣል። ማኅፀንም የተባለ ለዚህ ነው። አማኅፀነ አደራ ሰጠ ነው። አደራ አውጭ ስለሆነ አደራ ያልሰጡትን አካል ዘየአክልን ሰጥቶ ያስገኛል። ንስሐም የልብ ዓይን የሌለውን፣ የልብ ጆሮ የሌለውን፣ የልቡ እግር ሽባ የሆነውን፣ ከቤተ ክርስቲያን ዳተኛ የሆነውን፣ ለመቁረብ ለመመጽወት እጁ ሽባ የሆነበትን ፍትሐ እግዚአብሔርን ጽድቀ እግዚአብሔርን በእግዚአብሔር ያለውን የእግዚአብሔርን ልዕልና በሰማያት ያለውን መመልከት ላልተቻለው ውሳጣዊ ዓይኑን የኃጢአት መጋረጃ ለጋረደው የልብ ዓይን የምትሰጠው ወአርትዐ እገሪነ ውስተ ፍኖተ ሰላም እንዳለ እግረ ልቡናችን ወደ ሕግ ወደ ፍቅር ወደ ወንጌል አቀና እንዳለ ወደ መንግሥተ ሰማያት የሚገሰግስ የእግር ልብ ያጣውን የልብ እግር ያጣውን የእግር ልብ የምትሰጠው የልብ ጆሮ የምትሰጠው ንጹሕ ልቡና የምትሰጠው ንስሐ ናት። ንስሐ ማለት እንደገና የሰው ልጅ በሐዲስ ተፈጥሮ የሚሰራባት ነው። ዮሐንስ አፈወርቅ ይላል ሰው ሁለት ጊዜ ያረጃል፣ አንድ ጊዜ በዕድሜው፣ አንድ ጊዜ በኃጢአት ይላል። በኃጢአት ካረጀው ይልቅ በዕድሜ ካረጀው ይልቅ በኃጢአት ያረጀው ደካማ ነው ይላል። ምሳሌ አሁን እዚህ የከተማውን ሰው አንዱን የ25 ዓመት ወጣትና የዋልድባውን አንድ መነኩሴ የ80 ዓመቱን እኩል መንገድ ብናስኬዳቸው ውሃ ስጡኝ ውሃ ስጡኝ ብሎ የሚወድቅ ማን ነው? ወጣቱ የከተማው ነው። ለምን? ይሄ ያረጀ በኃጢአት ነው፣ እሳቸው ያረጁ በዕድሜ ነው። የኃጢአት ድሪቶ ቶሎ ያደክማል። የዕድሜ ግን እርጅና በዕድሜም ጽናትን አድርገው እነ ስምዖን ጌታችን ለመታቀፍ በቅተውበታል፣ እንደገና ታድሰውበታል። ስለዚህ ስንጠመቅ አዲስ ነበርን፣ ኃጢአት ስንሰራ አሮጌ ሆንን ይላል ዮሐንስ አፈወርቅ። መልሰን በንስሐ እንታደሳለን። ሸክላ ሰሪዋ ሸክላውን ሲሰነጠቅ ከስክሳ ፈጭታ በውሃ አውክታ እንደገና ሰርታ በእሳት ተኩሳ እንደምታወጣው ሁሉ እኛም እንደገና ፈርሰን የነበርነው በእንባ ታድሰን በሀብተ መንፈስ ቅዱስ በፍቅረ እግዚአብሔር ተቃጥለን በረድኤቱ ጸንተን እንደገና አዲስ ሰዎች ለመሆን እንበቃለን። የንስሐ ሰዎች ከሆኑት መካከል አንዱ ሰሎሞን ነው። ሰሎሞን የንስሐ ፍሬ ነው። ተመልሶ ግን ይገርማቸዋል፣ ከ46ቱ የብሉይ ኪዳን መጻሕፍት የሚሻል የሚልቅ የሚበልጥ መኃልየ መኃልይ ዘሰሎሞን። በኋላ የተመለሰው ሰሎሞን እነ ሄኖክ ከጻፉት እነ ሙሴ ከጻፉት አባቱ ዳዊትም ከዘመረው ከ150ው ዳዊት የበለጠ የመዝሙራት መዝሙር መኃልየ መኃልይ ማለት ስባሄ ስባያት ስጣዌ ስጣውያት ማለት ነው ይላሉ ሊቃውንቱ። የመልስ መልስ፣ የመዝሙር መዝሙር፣ የማሕሌት ማሕሌት፣ የቅኔ ቅኔ ማለት ነው። የምስጋና ምስጋና፣ የጣዕም ጣዕም ማለት ነው። መኃልየ መኃልይ በንስሐው ቀድመው ከሱ ከነበሩት የበለጠ ምስጢር አወጣ። ስለዚህ ሰሎሞን የንስሐ ፍሬ ነው። ሰሎሞን የንስሐ ፍሬ መሆኑ ይደንቃችኋል። ድንግል ማርያም የንስሐ ፍሬ እኮ ናት። አዳም ባያለቅስ እመቤታችን አትወለድም። ሔዋን ባታለቅስ እመቤታችን አትወለድም። እመቤታችን ባትወለድ ክርስቶስ አይወለድም። ስለዚህ ተመልከቱ፣ ክርስቶስ ራሱ የንስሐ ፍሬ ነው ማለት ምን ማለት ነው? አበው አልቅሰው በእንባቸው ምድር ህትምት ከምትባል ከንጽሕት ምድር እንዲበቅል ያደረጉት ማለት ነው። ምንድን ነው? ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ። ተመልከቱ፣ ከእሴይ ስር በትር ትወጣለች፣ ከዚያም ደግሞ አበባ ይወጣል እንደተባለ በትሪቱ ድንግል ማርያም በአዳም እንባ በቀለች። ከእሷ ደግሞ አበባ ክርስቶስ ወይእቲ በትር አምሳለ ማርያም ድንግል ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ እንዳለ ቅዱስ ያሬድ። ከዚያ ደግሞ በትሪቱ በእንባ በቀለች። ከዚያች በትር መዓዛው ቅዱስ የሆነ በመዓዛው ዓለምን የጣፈጠ ያጣፈጠው ምዑዘ ባሕርይ ኢየሱስ ክርስቶስ ተገኘ። ስለዚህ ክርስቶስ ራሱ የተወለደው እንዲወለድ ያደረገው የአበው ንስሐ ነው። ሰው በንስሐው ምን ያፈራል ብትሉት ክርስቶስን ያፈራል። እስኪ ክርስቶስን ያፈራል በሉ። ማንን ያፈራል? እስኪ አሁን እዚህ ውስጥ መነኩሴም አለ ከእኔ ጀምሮ ማለት ነው። እኔ ብጀምር አይሻልም? ካህናትም አሉ፣ ሊቃውንት ያቋቋም የመጽሐፍቱ የሐዲሳቱ የድጓው የዝማሬው የቅኔውም አሉ፣ ሰንበት ተማሪም አለ፣ ቆራቢም አለ። ምን አፍርታችኋል ብትባሉ ምን ትመልሳላችሁ? እንጃ ነው መልሱ። ምን አፍርታችኋል? እስኪ አሁን ፍሬ እፈልጋለሁ ቢል እግዚአብሔር ማፍራት ነው ዋናው። ከእግዚአብሔር ቤት ተተክሎ ሳያፈራ የሚኖር ሰው ፈጽሞ ከልሂቅ እስከ ደቂቅ ከመቅደስ እስከዚህ በሙሉ እስካለው እስከ አደባባዩ ድረስ እስከ አውደ ምሕረቱ ድረስ በሙሉ ንስሐ ካልገባን አሁንም መዓቱን ማራቅ አይቻለንም። ሁላችንም በነገራችሁ ላይ መዓት የሚጀምር ከመቅደስ ነው ከዳሪ ነው? እስኪ ይችን የሚመልስ መዓት ከምን ይጀምራል? መቅሰፍት የሚጀምር ከምን ነው?
ከእግዚአብሔር ቤት ነው ከእግዚአብሔር ቤት ውጭ ነው መቅሰፍት የሚጀምር? ብዙ ብዙ ካቶሊኮች ስለሞቱ እናንተ እንደዚያ ልትሉ ትችላላችሁ። በጣሊያን ነው የጀመረ በቻይና ብላችሁ ማለት ነው። ግን መቅሰፍት የሚጀምር ከመቅደስ ነው። መቅሰፍት የሚጀምር ከየት ነው? በረከትም የሚጀምር ከመቅደስ ነው። መቅሰፍትም የሚጀምር ከመቅደስ ነው። ቤተ ክርስቲያንን የሚጠብቁ 9 መላእክት አሉ። 9 መላእክት አሉ። ሁለቱ ከደጀ ሰላም ይሆናሉ። ሁለቱ ከቅኔ ማሕሌት ይሆናሉ። ሁለቱ ከቅድስት ይሆናሉ። ስንት መጡ? አቤት 6። ሁለቱ በዝንቦው በዚህ ይሆናሉ። ስንት መጡ? 8። አንዱ ከመቅደስ ይሆናል። ስንት ሆነ? 9። ፍርድ ሲጓደል፣ ድሃ ሲበደል፣ ኃጢአት ሲበዛ ከበሩ ላይ ከደጀ ሰላሙ ላይ ያሉት ሁለቱ መላእክት ኧረ ድሃ ተበደለ፣ ኧረ ፍርድ ጎደለ ብለው ለማን ይናገራሉ? በዝንቦው ላሉት መላእክት። በዝንቦው ያሉት ከቅኔ ማሕሌት ላሉት ደግሞ ኧረ ፍርድ ጎደለ፣ ኧረ ድሃ ተጎደለ፣ ሰው ረከሰ፣ ጎሰቆለ፣ ትዳርም አመንዝራ ሆነ፣ ክህነትም አልተከበረ፣ ምንኩስናውም እንዲያ ሆኗል ብሎ ይናገራል። ከቅኔ ማሕሌት ደግሞ ያለው የቅኔ ማሕሌቱን ይመዘግባል። የቅኔ ማሕሌቱን የሚደረግ በዚያም ተንኮል ትዕቢት ካለ ደግሞ ኧረ በዚህም ፍርድ ጎደለ፣ ሕግ ተጣሰ፣ ድሃ ተበደለ፣ ችግር መጣ፣ ስርዓት ፈረሰ፣ ሕገ እግዚአብሔር ተጣሰ ብሎ ደግሞ ከቅድስት ላለው ይናገራል። ከቅድስት ላለው ደግሞ ከመቅደስ ያላለው ኧረ ድሃ ተበደለ፣ ፍርድ ተጎደለ፣ ቆራቢዎችም እንደሚገባ አልሆኑም፣ ስርዓት አልጠበቁም ብሎ ደግሞ ከመቅደስ ላለው ይናገራል። በመቅደስ ያለው መልአክ ደግሞ ለቅዱስ ሚካኤል ይነግረዋል። ምን ብሎ? ድሃ ተበደለ፣ ፍርድ ጎደለ፣ ሕገ እግዚአብሔር ተጣሰ፣ ስርዓት ፈረሰ፣ የሰው ልጅ ረከሰ፣ መቅደስ እግዚአብሔር ጎሰቆለ እባክህ ብሎ ደግሞ ለቅዱስ ሚካኤል፣ ቅዱስ ሚካኤል መልአከ ምክሩ ነውና ለእግዚአብሔር ይነግረዋል። እዚያ እግዚአብሔር ጠፍቶት እንዳይመስላችሁ ስርዓት ለመጠበቅ ነው። እግዚአብሔር ደግሞ መቅሰፍቱን ለማን ይሰጠዋል? ለቅዱስ ሚካኤል። ቅዱስ ሚካኤል ከመቅደስ ላለው መልአክ ይሰጠዋል። ከመቅደስ ያለው መልአክ ከምን መቅሰፍ ይጀምራል? ተናገሩ እንጂ። ከመቅደስ ጀምሮ እያጨደ ይወጣል ማለት። ከመቅደስ ያለው ከቅድስት ላለው፣ ከቅድስት ያለው ከቅኔ ማሕሌት ያለው፣ ከቅኔ ማሕሌት ያለው ከዝንቦው ላለው፣ ከዝንቦው ያለው ከደጀ ሰላም ላለው፣ ከደጀ ሰላም ያለው ለሀገር ይተርፍና መቅሰፍት ይወርዳል። መቅሰፍት የሚመጣው ስለዚህ ነው። ስለዚህ አሁን ከውስጥ ጀምረን እነ እንትና እንዲህ አድርገው፣ እነ ሊቃነ ጳጳሳት እንዲህ አድርገው፣ እነ መንግስት እንዲህ አድርገው ከምንል እኔ ጥሩ ናቸውም ጅል ናቸውም አላልኩም። እነሱ እያልኩ ያለሁት ግን እነሱ እንዲህ አድርገው እነ ገሌ እንዲህ አድርገው ከምንል ከራሳችን ጀምረን የንስሐ ፍሬ ለማፍራት ያብቃል። ሁላችንም ተሰብስበን ከራሳችን ጀምረን ዮሐንስ አፈወርቅ ይላል፣ አንተ ሞኝ ከራስ ቤት በድን እያለ ከሰው ልቅሶ ሄደህ ትውላለህ ይላል። የአንተ ቤት እያፈሰሰ የሰው ቤት ክዳን ትሄዳለህ። መጀመሪያ የራስ ቤት ክደን፣ የራስህን በድን ቅበር ብሎ ይናገራል። ስለዚህ ራሳችን ተመልክተን እንደ ሰሎሞን ፍሬ ለማፍራት ሕያው እግዚአብሔር ይርዳል። ታዲያ ሰሎሞን መኃልየ መኃልይ ዘሰሎሞን የሚል በንስሐ ተመልሶ ደረሰ። ይሄ ተመልከቱ። አይ እንግዲህ ካንተ በምትወለደው ንጽሕት ዘር ትድናለህ ብሎ ቃል ገብቶለት ነበርና መኃልየ መኃልይ የመዝሙራት መዝሙር ያለው ስለ ድንግል ማርያም የዘመረው መዝሙር ስለሆነ ነው። ስለ ቤተ ክርስቲያን፣ ስለ ክርስቶስ። አንድ ነገር ልንገራችሁ። ከነገር ሁሉ ትልቁ የአምላክ ሰው መሆን ነው። የነገር ትልቅ ማለት የአምላክ መወለድ ነው። ትጌግዩ ኢያእሚረክሙ ቅዱሳተ መጻሕፍተ ዘውእቱ ምስጢረ ሃይማኖትነ ዐቢይ ዘውእቱ ክርስቶስ ዘአስተርአየ በሥጋ ወጸድቀ በመንፈስ ዘአስተርአዮሙ ለመላእክት ወተሰብከ በውስተ አሕዛብ ይላል ቅዱስ ቄርሎስ። መጻሕፍትን ካለማወቃችሁ የተነሳ ትስታላችሁ። ይኸውም ትልቁ የሃይማኖታችን ምስጢር ነው። ትልቅ ምስጢር ያልኩትም የአምላክ ሰው መሆን ነው። ለመላእክት መገለጡ፣ በአሕዛብ መሰበኩ፣ ለእረኞች መታየቱ፣ አምላክ ሰው የመሆንበትን ምስጢር ከመጻሕፍት ባትረዱ ሁልጊዜ ትሰናከላላችሁ እያለ ቅዱስ ቄርሎስ እንደገሰጸ ምስጢረ ሃይማኖትን ዐቢይ ተብሎ የተነገረው ትልቁ የነገር የበላይ የአምላክ ሰው መሆን ነው። ትልቁ የነገር የበላይ የአምላክ ሰው መሆን እንደሆነ ትልቂቱ ደግሞ የነገር መፈጸሚያ ድንግል ማርያም ናት። ስለዚህ ከነገር ሁሉ የአምላክ ልደት እንደሚበልጥ፣ ከሰው ሁሉ ከፍጥረት ሁሉ አምላክን የወለደች እንደምትበልጥ፣ ከምስጋና ሁሉ ማርያምን ማመስገን ይበልጣል። ከምስጋና ሁሉ እመቤታችን ማመስገን የምስጋና የበላይ ነው። ለዚህ ነው መኃልየ መኃልይ ያለው። ዳዊት ጎልያድን አሸንፎ ዘምሯል። እስራኤል ፈርዖንን አስጥመው ዘምረዋል። ዲቦራ ሲሳራን አሸንፋ ዘምራለች። ሌሎቹም እስራኤል በመንገድ ውሃ ፈልቆላቸው ለምንጩ ዘምረውለታል። ነገር ግን ሰሎሞን የሚዘምረው ጎልያድን አጠቃው ብሎም አይደለም፣ ፈርዖንን አሰጠምኩም ብሎም አይደለም፣ ከግብፅ ወጣሁም ብሎ አይደለም፣ ባሕረ ኤርትራን ተሻገርኩ ብሎም አይደለም፣ ሲሳራን አሸነፍኩ ብሎም አይደለም፣ ጠላት ገደልኩ ብሎም አይደለም፣ ውሃ ጠጥቼ ረካሁ ብሎም አይደለም፣ መና ከሰማይ ወረደልኝ ብሎም አይደለም። እንግዲያውሳ ጎልያድ ሞተልኝ ብሎ ሳይሆን እውነተኛውን ጎልያድ ዲያብሎስን የሚገለውን ክርስቶስ የምትወልደው መርሃ መድኃኒት ድንግል ማርያም ተወለደችልኝ ብሎ ስለሚዘምር መኃልየ መኃልይ ይለዋል። ከግብፅ ወጣሁ ብሎ የሚዘምር ብቻ ሳይሆን ከሲኦል የምታወጣኝ ተወለደችልኝ ብሎ ይዘምራል እና ከመዝሙር ይበልጣል። ውሃ ከጭንጫ ላይ ፈለቀልኝ ብሎ ሳይሆን የሚዘምረው ማየ ሕይወት ክርስቶስን ያፈለቀችልኝ ዐዘቅተ ማየ ሕይወት ነቅዕ ንጽሕት ድንግል ማርያም ተወለደችልኝ ብሎ ይዘምራልና መኃልየ መኃልይ ሊባል የሚገባው የእመቤታችን መዝሙር ነው። ከቃሉ ጋር ናችሁ። አዲያ ሲጀምር ምን አለ? ሰሎሞን በራሱ አስመስሎ ሰሎሞን አልጋ ሰራ። አሁን አንዳንድ ጊዜ መጽሐፍ ቅዱስ ጅልነት ጅልነት ይመስላል ለማያውቅ ሰው። ሰሎሞን አልጋ ሰራ። አልጋ ቢሰራ ሳይሰራ እኛ ምን አገባን አያሰኝም? አልጋ ቢሰራ ከመደብ ቢተኛ ሰሎሞን ሄዷል፣ ምን ጨነቀን ያሰኛል። ምስጢር ስላለው ነው። እንዴት አድርጎ ሰራ ብንለው ራሱ ይነግረናል። ሰሎሞን መንገስ ሲጀምር ወንድሙ አዶንያስ ሙቶለት እሱ ሲነግስ መጀመሪያ መንበሩን ለወጠ። አዲስ መንበር፣ አዲስ መንበር፣ አዲስ ዙፋን አሰራ። ያሰራው እንዴት አድርጎ ነው? ተመልከቱ። የሰራው ለራሱ ነው። እምዕፀወ ሊባኖስ፣ እንጨቶችን ከሊባኖስ ተራራ ቆረጣቸው። አዕማዲሁ ገብረ ዘብሩር፣ ምሰሶውን ደግሞ የብር አደረገው። የብር ምሰሶ ያለው አልጋ። እንጨቱ የተቆረጠ የት ነው? ሊባኖስ። ለማን የተሰራ አልጋ ነው? ለሰሎሞን። ምስማኩ ዘወርቅ፣ በላዩ ላይ መደገፊያው ደግሞ የወርቅ ነው። ሰሎሞን የሚደገፍበት አልጋው ምሰሶ የብር፣ እንጨቱ ከሊባኖስ የተቆረጠ፣ መደገፊያው ደግሞ የወርቅ። እንዴት ያለ ደስ የሚል አልጋ ነው! የወርቅ አልጋ ሰራ። ከዚያ በኋላ ምን አደረገበት? ውስጡ ንጡፍ በእብነ ሰንፔር፣ በላዩ ላይ ደግሞ ሰንፔር የሚባል ዕንቁ አነጠፈበት። ሐምራዊ ግምጃ ሐር ጋረደው። እዚያ ላይ ሰሎሞን ነገሰ። ሰሎሞን ከነገሰ እና ምን እናድርግ? እስኪ እና ምን እናድርግ በሉ። እስኪ በሉ፣ ምን እናድርግ በሉ። ጸአት ራእይ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ። እናንተ የጽዮን ልጆች፣ እናንተ የጽዮን ልጆች፣ ኢየሩሳሌም ሰሎሞንን ባነገሰችበት ዕለት በዙፋኑ ላይ ነግሶ ታዩት ዘንድ የጽዮን ልጆች ኑ ሰሎሞንን በዙፋኑ እዩት። ሁላችሁ ይህን ተናገሩ። ኑ በሉ። ሰሎሞንን በምኑ ላይ እዩት? በዙፋኑ ላይ እዩት። በምኑ ላይ? አሁን የሚፈረድበትም ከዙፋኑ ነው፣ የሚፈረድለትም ከዙፋኑ ነው። ይህን ተርጉመን ትምህርታችን እንጨርሳለን። ሰሎሞን የተባለ ኢየሱስ ክርስቶስ ነው። ሰሎሞን ማለት ሰላማዊ፣ ሰላማዊ የሰላም አለቃ ነው። ሰሎሞን ለራሱም ሰላም አላገኘም። ይህ ዓለም ከንቱ ነው። ምንት ፍድፋዴሁ ለሰብእ እምነ እንስሳ፣ ለሰው ግን ከእንስሳት የተሻለ ብልጫው ኧረ ምንድን ነው? እንስሳትም ይበላሉ፣ እኛም እንበላለን። እንስሳትም ይሞታሉ፣ እኛም እንሞታለን። እንስሳትም ይሾማሉ። እንስሳት እኮ ሹመት አላቸው፣ አታውቁም? የአራዊት ንጉሥ አንበሳ ነው። የወፎች ንጉሥ ደግሞ ንስር ነው። ሹመት አላቸው። እነሱም ይሾማሉ። እንስሳትም ትዳር አላቸው። እንዲያውም በትዳር ርግብን የሚያህል የለም። ጥሩ ባለ ትዳር ርግብ ናት። ባሏ ከሞተ በኋላ ሌላ ፍትልክ ብላ ዞር ብላ አታይም። የሚጠይቃት ወንድም ከመጣ እያባረረች ነው የምትሰደው። ስለዚህ እንስሳትም ትዳር አላቸው። እኛም ሹመት አለን። እነሱም ይበላሉ፣ እነሱም ሰራዊት ይዋጋሉ፣ እነሱም ዘመድ ያውቃሉ። እንዲያውም ገበሬው አህያም ከአመዱ ሰውም ከዘመዱ ይላል። አህያም ዘመድ አለው፣ አንበሳም ዘመድ አለው። ሰው ከእንስሳት ኧረ ብልጫው ምንድን ነው እያለ ሰሎሞን እያዘነ እየተከዘ 27 ዓመት የፈጀ ቤትም ሰራው። እንዲሁ ግን ምን ሰላም አለ ያለ? ከፀሐይ በታች ምን አዲስ ነገር አለ? ትውልድ ይሄዳል፣ ትውልድ ይመጣል፣ አዲስ ነገር የለም። የሚደረገው የተደረገው ነው፣ የተደረገው የሚደረገው ነው። ምን አዲስ ነገር አለ ይላል። እዝራ ደግሞ ቀበል አድርጎ ከሰሎሞን አይ ምን አለ ተመልከቱ። እንስሳት ይኄይሱነ፣ ሰው ከእንስሳት ብልጫው ምንድን ነው ትላለህ ሰሎሞን? አረ እንስሳት ይሻላሉ። እስመ አልቦሙ ደይን ዘይጸንዖሙ፣ እንስሳት ፍርድ የለባቸውም። በሬ በግራ ቁም አይባል፣ ገሃነም አይጠብቀው፣ ምን አለበት? ሳሩ ሲበላ ኑሮ ይሞታል፣ ያርፈዋል። እኛ ግን ፍርድ ይጠብቀናልና እንስሳት ከእኛ ይሻላሉ ብሎታል። አዲያ ሰሎሞን እየታወከ ከኖረ ለምን ሰላማዊ ተባለ ብትሉኝ፣ ይሄ ስም ለክርስቶስ የተነገረ እንጂ ለሰሎሞን አይደለም። ሰሎሞን በሁከት የተነገረ ነው። ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ ዘከመ ይሁብ ዓለም ዘእሁበክሙ። ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የዓለም ሰላም ታይቶ ይጠፋል። እኔ ግን ዘላለማዊ ሰላም እሰጣችኋለሁ። ልባችሁ አይሸበር፣ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር። እመኑ ብየ፣ በእኔ እመኑ፣ በአባቴም እመኑ፣ አትደንግጡ፣ ለሹመቱም አትደንግጡ። ተመልከቱ፣ እግዚእ ዘኢይግዕዝዎ የሚባል ጌታ አለዋላችሁ። ለምግቡም አትደንግጡ፣ ህብስተ ሕይወት እኔ አለሁላችሁ። ለምትጠጡትም አትደንግጡ፣ ማየ ሕይወት እኔ አለሁላችሁ፣ የሕይወት እንጀራ እኔ አለሁ። ሞትንም አትፍሩት፣ ትንሣኤና ሕይወት እኔ አለሁላችሁ። ቤት አጣሁ ብላችሁ አትደንግጡ። ተመልከቱ፣ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በአባቴ ቤት ብዙ ቤት አለ፣ ብዙ መኖሪያ አለላችሁ። ሹመት ሽልማት ቀረብኝ አትበሉ፣ በመንግሥተ ሰማያት አነግሣችኋለሁ። ርስት አጣሁ አትበሉ፣ ብነ ሕንጻ ዘይገብሮ እደ ሰብእ እንዳለ ቅዱስ ጳውሎስ የብርሃን ቤት አዘጋጅቼላችኋለሁ የሚል መሸበርን ያጠፋ የሰላማችን ራስ ኢየሱስ ክርስቶስ ነው። ደግሞ በኪዳን ራሱም ተናግሯል። ፍሥሐ ዘኢይትዌዳእ ዘቦቱ፣ የማይነጥፍ ደስታ ያለው፣ የማይደርቅ ደስታ፣ የማያልቅ ደስታ ያለው ኢየሱስ ክርስቶስ ነው። ሰሎሞን አልጋ ሰራ የተባለ ምንድን ነው? ክርስቶስ ዙፋኑን ድንግል ማርያምን ፈጠራት ማለት ነው። እሱን ፈጠራት። ሰሎሞን መንገስ ሲጀምር ዙፋኑን እንደሰራ ክርስቶስ በስጋ ነግሶ ስጋውን አንግሶ አምላክ አድርጎ እሱ ሰው ሆኖ ስጋው አምላክ ሆኖ ተገልጦ እኛን ለማዳን መጀመሪያ ድንግል ማርያምን አበጃጅቶ ሰራት። ሔዋንን ሰይጣን በሔዋን እኛን መበደል እንደጀመረ ክርስቶስ በድንግል ማርያም እኛን መካስ ጀመረ ማለት ነው። ሔዋንን በማርከስ ሰይጣን እኛን ማጥፋት ሲጀምር ድንግል ማርያምን በመቀደስ ክርስቶስ እኛን ማንጻት ጀመረ። ስለዚህ የነገር መጀመሪያ እመቤታችን ናት። የነገር መጀመሪያ በሉ። የነገር ሁሉ መጀመሪያ ተመልከቱ። ዛቲ በዓል እንተ እግዝእትነ ማርያም መርሐ መድኃኒት ትከውነነ ለእለ ተጋባእነ ይላል ቅዱስ ቄርሎስ። ወንድሞቼ እህቶቼ፣ ይቺ የተሰበሰብንባት የድንግል ማርያም የልደቷ በዓል ለሁላችን የድነት መጀመሪያችን ናት። የድነት መጀመሪያችን ናት በሉ። የድነት መጀመሪያችን፣ የሕይወት መጀመሪያችን ይቺ ናት። ሰሎሞን ከዙፋኑ እንደጀመረ ክርስቶስ ከዙፋኑ ከድንግል ማርያም ጀመረ። እንዴት አድርጎ? ጠብቆ ከአዳም መርገም፣ ከእናቷ ሔዋን፣ ከሔዋን መርገም ጠበቃት እመቤታችን። እንዴት ሆኖ ይገኛል? ከአዳም ሰውነት ተገኝታ በደል የሌለባት። ማርያምሰ ተአቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። እንዴት ሁና ነው አያ ከአዳም ተወልዳ ከሔዋን ተወልዳ በደል ሳይኖርባት ተገኘች የምትል እንዴት ብላ ነው ትል እንደሆነ ነው። ተመልከቱ። ማርያምማ ከጭቃ ውስጥ እንደሚገኝ ዕንቁ፣ በባሕር ውስጥ በደፈረሰ ባህር ውስጥ እንደሚያበራ ዕንቁ በደፈረሰው የአዳም ባህሪ ውስጥ እያበራች የተገኘች ንጽሕት ናት። እምጽቡር ጽሩየ ገብራ፣ ወርቅን ከጭቃ እንደሚያወጡት ከበደለው፣ ከረከሰው፣ ከጎሰቆለው ከአዳም ባህሪ ምን አደረጋት? ወርቅ ድንግል ማርያምን አመጣት ማለት ነው። ወርቅ ድንግል ማርያምን። ስለዚህ እርሻ ስለዚህ ምንድን ነው? ኩለንታሃ ወርቅ እንዳላት ዘካርያስ በትንቢቱ ማኅፀኗ ወርቅ ነው፣ አፏ ወርቅ ነው፣ ልቡናዋ ወርቅ ነው፣ ከናፍሮቿ ወርቅ ናቸው፣ ሰውነቷ ወርቅ ናቸው። ሁለንተናዋ ድንግልናዋ ወርቅ ነው፣ አምላክን የሚያፈራ ወርቅ። ስለዚህ ከጭቃው ሳያርፍበት ወርቁ እንዲገኝ ከጭቃው ከአዳም ባህሪ ድንግል ማርያምን አስገኛት። ኧረ እንዴት ይሆናል ትል እንደሆነ፣ አዳም ተረግሞ የለም እንዴ? እሷስ የአዳም ልጅ አይደለች ትል እንደሆነ በተረገመው ምድር ውስጥ የተባረከ ምድር ተገኝቷል። መቼ? አንድ ሀሳብ ላምጣላችሁ እንዲህ የሚል፣ ርግምተ ትኩን ምድር በእንቲአከ፣ ምድር በአንተ ምክንያት የተረገመች ትሁን። ዘፍጥረት ምዕራፍ 3 ቁጥር 17። ምድር በአንተ ምክንያት የተረገመች ትሁን። እስቲ አፍሪካ ምድር ናት አይደለችም? መስክሩ እንጂ። አውሮፓስ፣ አንታርክቲካስ፣ አውስትራሊያስ፣ ሰሜን አሜሪካስ፣ ደቡብ አሜሪካስ? በጣም ጥሩ። አሁን ምድር ስንል ይሄ ሁሉ ተረግሟል አልተረገመም? በሉ እንጂ። ግብፅ ተረግማለች አልተረገመችም? ኢትዮጵያስ? ልታዳሉ ነው። ምድር አይደለችም? ዘረኝነት ልታመጡ ነው መሰል። ምድር አይደለችም ናት። እዚህ ኢትዮጵያ ታዲያ ተረግማለች አልተረገመችም? ተረግማለች። በፊቱ ነው። ስለዚህ ምድር ተረግሟል አልተረገመም? አሁን ጥሩ ምን ላመጣላችሁ መሰላችሁ? ከዚያ ቀጠለና ዘፍጥረት ላይ ምድር የተረገመች ትሁን በአንተ ምክንያት ብሎ ለአዳም ተናገረ። በሌላ ቀን ለሙሴ ምን ይለዋል? ሙሴ ሙሴ ፍታሕ ቶታነ አጻዕዲከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የቆምክባት መሬት የተባረከች ናትና ጫማህን አውልቅ። የተረፈ ምድር ነበር እንዴ? መላው ምድር ከተረገመ ያች ምድር እንዴት ብላ ተገኘች? እንግዲያውማ ያች ምድር ድንግል ማርያም በተረገመው ምድር ውስጥ ሙሴ የቆመባትን ብቻ የተባረከች ምድር እንዳላት በተረገሙት የሔዋን ዘሮች በተረገሙት የአዳም ዘሮች መካከል ቡርክት እመቤታችን ተገኘችልን ማለት ነው። ቡርክት እመቤታችን። ስለዚህ ምን አለ? ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ቡርክትነትሽ ደግሞ እንደው እንደሌላ አይደለም። ወቡሩክ ፍሬ ከርስኪ፣ ልጅሽን የመሰልሽ ቡርክት አንቺ ነሽ። እሷን አበጃጅቶ መርገመ ሥጋ መርገመ ነፍስ ሳያርፍባት በንጽሕና ከእመቤታችን ማኅፀን አስገኛት። ከሊባኖስ እንጨቶች ሰራት። ከሊባኖስ እንጨቶች በሉ ምን አላችሁ? ከሊባኖስ እንጨቶች፣ የሊባኖስ እንጨቶች የተባሉ ሐናና ኢያቄም ናቸው። ዛሬ ከሐናና ከኢያቄም ንዑ ኦ ውሉደ ቤተ ክርስቲያን ናስተብጽዖሙ ለሐና ወለኢያቄም፣ ሐናና ኢያቄምን ኑና ድንቃቸው ይላል አባ ጊዮርጊስ። ኑ ነሐሴ 7 ቀን ይላል የአምላክ ማደሪያ መቅደስ መሰረት ድንጋይዋ ተጣለ ይላል። የተጸነሰች መቼ ነው እመቤታችን? ነሐሴ 7 ቀን። የሐሙስ አርጋኖን መመልከት ይቻላል። ነሐሴ 7 ቀን መቅደሰ እግዚአብሔር መሰረቷ ተጣለ። ግንቦት 1 ቀን ከሊባኖስ እንጨቶች የእግዚአብሔር መቅደስ ተሰራች። ቀድሞ እግዚአብሔር እንዲህ ብሎ ነበር፣ ሰማይ መንበርየ ወምድርኒ መከየደ እገርየ፣ አይኑ ቤተ ተሐንጹ ለማኅደርየ። ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ነው። ለእኔ ምን አይነት ቤት ትሰሩልኛላችሁ ብሎ ሲያበቃ አዚያ በኋላ ምን አለ? ወማኅደሩሰ ለእግዚአብሔር አንቲ። ሰማይ ከሰማይ ወዲያ ምጥቀቱ፣ ከውቅያኖስ በታች ጥልቀቱ፣ ከነፋስ ወዲያ ርቀቱ የማይመረመር እግዚአብሔር ማደሪያ ቤት አገኘ። ያችውም እንደኛ 3 ክንድ ከስንዝር ቁመት ያላት ነገር ግን የማኅፀኗ ልዕልና ከሰረገላ ኪሩቤል የመጠቀ ማደሪያ ድንግል ማርያምን አገኘ። ይችን ከሊባኖስ እንጨቶች ሰራት፣ ከሐናና ከኢያቄም ሰራት። ሲሰራት ምሰሶ የብር ነበረ። ምሰሶ የብር የተባሉ አባቶቿ አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ነቢያት ናቸው። ምሰሶ የብር ሆነ ማለት ማርያም የተገኘችባቸው እመቤታችን የተገኘችባቸው አባቶች ንጹሐን ናቸው። እስኪ ንጹሐን ናቸው በሉ። ወርቅ ንጹሕ እንደሆነ ከንጹሐን አበው እመቤታችን ተገኘች። ምሰሶ የብር ነው ማለት ነው። ወርቅ ጽሩይ ነው። ጽሩይ ሃይማኖት፣ ጽሩያን ሃይማኖት ወምግባር የሆኑ እንዲያውም ምን ይላል? ርቱዐ ሃይማኖት እንዲህ ይላል። ከቃሉ ጋር ናችሁ። ሰው በዕንቁ ያጌጣል ይላል። ሰው በዕንቁ ያጌጣል፣ በዕንቁ አምኃ ይሰጣል። ዕንቁ ማለት ከወርቅ የበለጠ ብር ነው፣ ገንዘብ ነው። በዚያ አምኃ ይሰጣል፣ ስጦታ ይሰጣል፣ ያጌጣል፣ ይከብራል። በአብርሃም በይስሐቅ በያዕቆብ ትውልድ ያጌጣል። ሶስት ዕንቁዎችን እግዚአብሔር ሰጠ። በእነዚህ ዕንቁዎች ሰው ለእግዚአብሔር አብርሃም፣ ይስሐቅ፣ ያዕቆብ የሚለውን ስም ለእግዚአብሔር አምኃ እጅ መንሻ አድርጎ አቅርቦ በእግዚአብሔር ፊት ይቀርባል። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ስሞች ለሥላሴ የምናቀርባቸው ለአብ፣ ለወልድ፣ ለመንፈስ ቅዱስ እጅ የምንነሳባቸው ዕንቁዎች ናቸው። ከነዚህ ዕንቁዎች ከነዚህ ብሮች እመቤታችን ተገኘች። ስለዚህ ምን አደረገ? ከቃሉ ጋር ናችሁ። እንዲህ አለ ኢዩኤል፣ መዓር ያንጸፈጽፍ እምአድባር ሐሊብ ይውሕዝ እምአውግር። ማር ከተራሮች ይንጠበጠባል፣ ወተትም ተመልከቱ ወተትም ከኮረብቶች ይፈልቃል። ኢዩኤል ነው ይሄን ያለ። ኢዩኤል ምዕራፍ 3 ቁጥር 18 ላይ ከተራሮች ማር ይንጠበጠባል የተባሉት ተራራ ከሆኑ ነቢያት ከቅዱሳን በጽድቅ ከከበሩ በሃይማኖት ከፍ ካሉ በምግባር ከፍ ካሉ ከቅዱሳን ተራሮች ከነቢያት ማር ድንግል ማርያም ፈለቀች ማለት ነው። ተመልከቱ፣ ከተራሮች ማር ይፈልቃል ማለት ከነቢያት ማር ድንግል ማርያም ትፈልቃለች ማለት ነው። ሰሎሞንም ጸቃውዕ ይውሕዝ እምከናፍርኪ፣ እህቴ ሙሽራዬ ከከንፈሮችሽ ማር ይንጠበጠባል ይላል። ከንፈሮችሽ ያላቸው ነቢያት ናቸው። ለምን? ስለ እሷ ይናገራሉና። ከከንፈሮችሽ ማር ይንጠበጠባል ማለት ስለ አንቺ ትንቢት ከተናገሩ ነቢያት ድንግል ማርያም ጥዕምተ ስም አንቺ ጣፋጭ ማር አንቺ ትፈልቂያለሽ ማለት ነው። ከነዚህ ከኢሳይያስ፣ ከሰሎሞን፣ ከሌሎቹም ነቢያት ከተራሮች ነቢያት ማር እመቤታችን ፈለቀችልን። እሷን የፈጠረልን እግዚአብሔር የተመሰገነ ይሁን። ታዲያ ምሰሶ የምንድን ነው? ምሰሶ የምንድን ነው? ጠፋችሁ? ምሰሶ የብር የተባሉት ንጹሐን አባቶቿ ነው። መሰረታቲሃ ውስተ አድባር ቅዱሳን የተባሉት በነቢያት ትንቢት መሰረት የተመሰረተች ናት እንጂ የእመቤታችን ልደት እንዲሁ እንደ እንግዳ ደራሽ የመጣ አይደለም። ከዚያ በኋላ ተመልከቱ፣ ከቃሉ ጋር ናችሁ። እናንተ ከተቀደሳችሁ ንጹሕ ልጅ ታገኛላችሁ። እናንተ ከረከሳችሁ የረከሰ ትውልድ ትወልዳላችሁ። የተቀደሰ መነኩሴ የምትፈልጉ ከሆነ የተቀደሰ ትዳር ይኑራችሁ። የተቀደሰ ጳጳስ ከፈለጋችሁ የተቀደሰ ትዳር ይኑራችሁ። ሰው የዘራውን ነው የሚያጭደው። እናንተ እየተልከሰከሳችሁ ኧረ እንዲያው እነዚህ ካህናት አባቶች ተልከሰከሱ ብትሉ የማይሆን ነገር ነው። ራስን ሰው ተመልከቱ። እሾህ እሾህን ነው የሚያፈራ፣ አጋም አጋምን፣ ቁልቋል ቁልቋልን። እስመ ዘርእ ዘይወፅእ እምተዐዳውያነ ሕግ ይከውን ለቅጥቃጤ ወለሙስና። ሕግ ከሚተላለፉ ሰዎች የሚወጣ ዘር ለጥፋት ይወለዳል። ለጥፋት ከቅዱሳን ነቢያት የተወለደች ድንግል ማርያም ግን ዓለምን ጠቀመችው። ዓለምን የጠቀመችው በቋዒት እመቤታችን ናት። ምስማኩ ዘወርቅ፣ መደገፊያው የወርቅ የተባለ የእሷ ስጋ ነው ይላል። እስኪ የእሷ ስጋ በሉ። ከብር ምን ይበልጣል? ወርቅ አይበልጥም? ስለዚህ አበው ንጹሐን ናቸው፣ ግን የሔዋን መርገም አለባቸው፣ የአዳም መርገም አለባቸው። ድንግል ማርያም ግን መርገመ ስጋ መርገመ ነፍስ ያላረፈባት ስለሆነች ምስማኩ ዘወርቅ የተባለ ሰሎሞን የሚደገፈው መደገፊያ ወርቅ ነበር ማለት ክርስቶስን የሚታቀፉ የድንግል ማርያም እጆች ንጹሐን ወርቆች ናቸው ማለት ነው። አምላክን ለመታቀፍ የሚበቁ እጆች ወርቅ ናቸው። መደገፊያው የወርቅ፣ አምላክን ያዘለ ጀርባ፣ አምላክን ያጠባ ጡት፣ አምላክን የታቀፈ ክንድ፣ አምላክን የሳመ ከንፈር። ይሄ በእውነቱ ማለት ነው አምላክን የወሰነ ማኅፀን ምስማኩ ዘወርቅ ከነቢያት ይበልጣል፣ ከሱራፌል ይበልጣል፣ ከኪሩቤል ይበልጣል። ለምን ብንለው ቅዱስ ኤፍሬም እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ለምንድን ነው ከኪሩቤል ከሱራፌል ምስማኩ ዘወርቅ እሷ የምትበልጠው ብትል፣ እሷ ናት እናት የሆነችው። ማን እናት ሆኖታል? ያጠባችው እሷ፣ ያሳደገችው እሷ። መሴሰይ ኩሉ ቁንጫጭትን እንኳን ሳይዘነጋ የሚያበላውን አምላክ ጡት እያጠባች አሳድጋ በግብፅ በረሃ ስትሄድ አግዘኝ ብለው ሲደክማት ትንሽ ድኩል ድኩል ይልና እንደዚህ ሲደክመው ደግሞ የቀሚሷን ጫፍ ይዞ ዓይን ዓይኗን እያየ እዘኝ እያለ ያለቅስባታል። ውሃ እየለመነች አሳደገችው። ተቸግሮ ልጅ ማሳደግ ዕዳ ነው አትበሉ። እሷም ተቸግራ ነው ያሳደገችው። አምላክም እናቱ ተቸግራ ነው ያሳደገችው። እንዲህ ለማድረግ የበቃ አካል በሙሉ ምስማኩ ዘወርቅ። እውነትም የእመቤታችን አካል ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን ሁሉ ይልቅ ወርቅ ነውና ምስማኩ ዘወርቅ። እስኪ መደገፊያ ወርቅ በሉ፣ በሉ መደገፊያ ወርቅ በሉ። ዛሬ ይህ አካል የተገኘበት ቀን ነው። ይህ አካል የተገኘበት ቀን ነው። እሱ ብቻ አይደለም። ምን አለ? ውስጡ ንጡፍ በእብነ ሰንፔር። ይኸው ተመልከቱ። ደግሞ በላዩ ላይ ሰንፔር። ኧረ እንዴት እያደረገው መጣም አምላክ። መጀመሪያ እንጨት አለ። ከዚያ ቀጥሎ ምን አለ? ብር፣ ብር በሉ እንጂ። ቀጥሎ ምን አለ? ወርቅ። ቀጥሎ ምን አላት? ሰንፔር። እያሳደገው መጣ። አሁን ሕሊናዋን ደግሞ ሕሊናዋን የነፍሷን ንጽሕና እየተናገሩ ውስጡ ንጡፍ በእብነ ሰንፔር፣ ሕሊናዋ ደግሞ አለ ነውር የሌለበት ጽሩይ ነው፣ አንዳች የማይገኝበት። ሰው በሕሊናው ሶስት ኃጢአት ነው የሚሰራ። አሁን ቀደም ተናግሬ ይሆናል። ምን ምን ይባላሉ? ትንታ በሉ፣ ትንታ፣ ነቅዐ ሐልዮ፣ ቁርጠ ሐልዮ። ትንታ የሚባለው እገሌ ልግደለው ይሆን ይልና ኧረ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲሎ ሲያስወጣው ትንታ ነው። ወዲያው ትን ብሎ አፍንጫን ያዘው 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 ብሎ ውሃው ትን እንዳይለው ያስቆሙለታል አይደለ? ኃጢአቱ ትን እገሌ ልግደለው ብሎ በስመ አብ ኧረ ተው ጌታ ይገልግለኝ ሲል ኧረ በስመ አብ በል ይላል አይደለ? አንዳንዱ ሰው ሲጣላ እንዲያ ብሎ ሲያስወጣው ትንታ ይባላል። ኃጢአቱን ጥቂት ቆየት አድርጎ ለአንድ ለ40 ደቂቃ ላድርገው አላድርገው፣ ባደርገውሳ ብታሰርሳ፣ ባላደርገውሳ እየበጠበጠኝ አይደል ማለት ሲጀምር ኃጢአቱ ስር መስደድ ይጀምራል። ለኃጢአቱ እድሜ ሰጠው ማለት ነው። መጀመሪያ ገና እንዳሰብከው ነው እንጂ መሸሽ፣ ኃጢአቱን ከተነተንከው ከኃጢአቱ መውጣት ይከብዳል። ለዚህ ነው በቀዳሚ ጉዬ ወበካልእ ጉዬ የሚለው መጽሐፈ መነኮሳት። ሶስተኛው ቁርጣ አሌ ነው። ቁርጣ አሌ ነው። ቁርጣ አሌው የሚባለው ደግሞ ለኃጢአቱ እጅ ሰጥቶ የኃጢአት ባሪያ ሆኖ ተሸንፎ ምን ይደረጋል የእኛ ጻድቃን እናንተ ጽደቁ እያሉ ኃጢአቱ እየጎተተው የሚሄድ ነው። ደግሞ ተስፋ ቆርጦ የሚሰራው። ወላዲት አምላክ ግን ትንታው እንኳን የሌለባት ንጽሕት ናት። ትንታው እንኳን የሌለባት፣ የኃጢአት እሳቤ የሌለባት፣ በመቅደስ ስትኖር አንድ ቀን እንኳን ወደ ምዕራብ ዙራ ተቀምጣ አታውቅም። ወደ ምስራቅ ዙራ በህሉና ሥላሴ ስክርተ መንፈስ ከመ ነቢያት ይላታል። በነቢያት የትንቢት መንፈስ ስክርት ሁና በመላእክት ማሕሌት እየዋኘች በሁከት መንፈሳዊ እያለ ሆነ በሥላሴ ህሉና እየኖረች እያመሰገነች የኖረች ናት እንጂ በህሊናዋ አንዳች አልታሰበባት። በአንደበቷ ወይንኬ አልቦሙ ከማለት በቀር ነውር የሌለበት ከንፈር ያላት፣ ነውር የሌለበት ህሊና ያላት ስለሆነች ውስጡ ንጡፍ በእብነ ሰንፔር፣ ልቡናዋ ያጌጠ ነው። ከቃሉ ጋር ናችሁ። ደግሞ ይሄ ሰምፔር የተባለ ይገርማችኋል። ሰምፔር የሚባለው ዕንቁ ይስባል። የሚስብ ምንድን ነው? በዚህ በሳይንስ ምንድን ነው የሚስበው ነገር የሚባለው ምንድን ነው? ማግኔት። ማግኔት የሚስበው ምንድን ነው? ብረት ነው። አፈር ይስባል አይስብም? ሳርሳ፣ ቅጠልሳ፣ ሰውሳ፣ ፕላስቲክሳ፣ ላስቲክ ፌስታል ይስባል አይስብም? ሰምፔር ግን ሙላውን የሚስብ ነው። ይገርማል። ዝም ብሎ ያቀረቡለትን ሁሉ መሳብ። እስቲ መሳብ በሉ። አቤት ተመልከቱ፣ ተመልከቱ። ፍቅርኪ ሰምፔር ብሎ ምንድን ነው የሚል በሰዓታቱ አባቶች ያግዙ። ፍቅርኪ ሰምፔር ብሎ ምንድን ነው የሚለው? ለዘይቀርቦ ይስሕቦ። ስለዚህ ድንግል ማርያም ያንቺ ፍቅር ሰምፔር ነው፣ ሰምፔር ነው። ምን ያደርጋል? የሚቀርበውን ሁሉ ይስባል። የእመቤታችን ንጽሕናዋ ቅድስናዋ ሳቢ ነው። ማንን ሳበ? መጀመሪያ እግዚአብሔርን ሳበ። ሳበ እስመ አፍቀረ ንጉሥ ስነኪ እንዳለ ተመልከቱ። እግዚአብሔርን ከሰማይ ያወረደ ውበት ያላት እመቤታችን ብቻ ነው። እግዚአብሔርን ከሰማይ አውርዶ እንዲሰቀል፣ መጋቢው አምላክ እንዲራብ፣ ፈዋሹ አምላክ እንዲታመም፣ ሕያው አምላክ እንዲሞት፣ ቁስለኞቹ የሚፈውስ እንዲቆስል፣ የስደተኞች ተስፋ እንዲሰደድ፣ የሚመሰገን አምላክ እንዲሰደብ እስከዚህ ትሕትና ያደረሰ የእመቤታችን ውበት ስለሆነ ፍቅርኪ ሰምፔር እግዚአብሔርን ሳበው። የእሷ ውበት የሔዋን ውበት እግዚአብሔርን ከሰው ልብ ሲያርቀው የድንግል ኃጢአት ማለት እኮ ምን ማለት ነው? ኃጢአት ማለት ምን ማለት ነው? ኃጢአት አታውቁም? ታውቃላችሁ? እስቲ ኃጢአት የማያውቅ እሺ የሚያውቅ ድማ ነውር ነው። ትዕቢተኛ አትሁኑ። ኃጢአት ታውቃላችሁ? ኃጢአት ማለት ማጣት ማለት ነው። እስኪ ማጣት በሉ። ሀጣ አጣ ነው። ኃጢኦት ኃጢአት ማጣት ነው። ማንን ነው የሚያጣ ሰው? እግዚአብሔርን ያጣል፣ ገነትን ያጣል፣ መንግስተ ሰማያትን ያጣል፣ ራሱንም ያጣል። ኃጢአት የሚሰራ 24 ሰዓት የሚሰክር ሰው እኮ ተነግሮ የማይሰማ ራቱን በልቶ ራት በልቼ ነው የተኛው ይላል። እስክሪብቶውን በጆሮ ይዞ እስክሪብቶ አላያችሁም ይላል። ልብ የለውም። ራሱንም ያጣል፣ እግዚአብሔርንም ያጣል፣ ገነትንም ያጣል፣ ርስት መንግስተ ሰማያትን ያጣል። ስለዚህ ሔዋን እግዚአብሔርን ስታጣ ድንግል ማርያምን ደግሞ ፍቅርኪ ሰምፔር እንዳለ እግዚአብሔርን ወደ ምድር ስባ አመጣችው። የምናስተናግድበት ሰፊ አዳራሽ ስላልነበረን ለእግዚአብሔር በቂ አዳራሽ እመቤታችን አገኘ። ከዚያ በኋላ ተመልከቱ፣ በፈቃደ አቡሁ ወረደ ወኀበ ማርያም ተአንገደ። በእመቤታችን በመልካሚቱ አዳራሽ ዛሬ ግንቦት 1 ቀን ሰርቶ በጨረሳት በንጽሕት አዳራሽ በእሷ እግዚአብሔርን አስተናገድነው። መጋቢት 29 ቀን አስተናገድነው። ታኅሳስ 29 ተገለጠ፣ ድግሱ ተደረገ።
ጨዋታው የመላእክት ይባቤ ተደረገ። ኅብስተ ሕይወት ክርስቶስ ተወለደ በንጽሕት አዳራሽ። ዛሬ በሰራት አዳራሽ መጋቢት 29 ቀን እግዚአብሔርን ተቀበል ነው። ስለዚህ እግዚአብሔርን የሚስብ ነውና ሰምፔር። እስኪ ሰምፔር በሉ። ሌላው ማንን ትስባለች እመቤታችን? መላእክትን። እስኪ መላእክትን በሉ። መላእክትን ሐሴቶሙ ለነቢያት ያላት ለዚህ ነው። የመላእክት ተድላ ደስታቸው እሷ ናት። አይተውት የማያውቁትን አምላክ ያዩት ድንግል ማርያም አምላክን ስትወልድ ስለሆነ እንዲያውም ይገርማቸዋል። አዳም የበደለ ጊዜ አዳም ከመበደሉ በፊት እግዚአብሔር በቅዱስ ሚካኤል ክንፍ ላይ በቅዱስ ገብርኤል ሚካኤል ክንፍ ላይ የእመቤታችን ስዕል ስሎ አሳይቷቸዋል። ሲያሳያቸው ኧረ ፍጠራት ይችን ቶሎ ፍጠራት እህትነ ነያ እህትነ ነያ እያሉ ዘመሩላት ይላል። ገና ሳይደርሱባት ኋላማ የደረሱ ጊዜ ስብሐት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ እያሉ እሷን ከበው አመሰገኑ። ቤተልሔም ትመስክር። መላእክት ተሰብስበው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው እንዲያመሰግኑ ለመላእክት የአዲስ ምስጋናቸው ምንጭ ናት። የሚገርማችሁ ነገር ተመልከቱ። ክርስቶስ ከመወለዱ በፊት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚባል ምስጋና ተመስግኖ ያውቃል። ክርስቶስ ሲወለድ ለመላእክት አዲስ ምስጋና ተጀመረ። የመላእክት ምግባቸው፣ መጠጣቸው፣ ልብሳቸው፣ ኑሯቸው ማሕሌት ነው። ስለዚህ ወላዲተ አምላክ የመላእክት የማሕሌታቸው ምንጭ ስለሆነች ይወዷታል። ትስባቸዋለች። ወደው ነው እግዚአብሔር በዚያ ስላለ እነሱ መጥተው ክብብ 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 መዓዛ ያላትን ጽጌረዳ ንቦች ክብብ ክብብ እንደሚሏት መዓዛ ክርስቶስ ከሷ ስላለ መላእክት እመቤታችን ክብብ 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 ይሏታል። በእውነቱ ማለት ነው። በአክናፈ መላእክት ትትኬለል ያላት ይሄ ነው ሊቁ ቅዱስ ያሬድ። በመላእክት ክንፍ ትጋረዳለች። ኧረ ቆይ ለእኔም ይድረሰኝ፣ ቆይ ቆይ ለእኔም ይድረሰኝ ይባባሉባታል። ጣዕሟ ይመስጣቸዋል። ስለዚህ እመቤታችን ፍቅርኪ ሰምፔር እሷን እነሱን ብቻ አይደለም ነቢያትን ስቧቸዋል። ባይደርሱባት እምሩቅ እሰሪዋ ወተአምህዋ አልደረሱባትም። ባይደርሱባት በዘመን ብትርቃቸው እንዲህ ይላል፣ እያበራች እንደ ጨረቃ እየደመቀች እንደ ፀሐይ እየሞቀች ክርስቶስን እየለበሰች ብትታያቸው አይ ይእቲ ዛቲ ይላል። እንተ ታስተርኢ እምርሑቅ ብርህት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ኧረ ያቺ ሀገር ማናት? እንተ ትትሄውስ ከመ ጎህ፣ እንደ ጎህ የምትጎበኝ ያች ማናት? እንደ ጎህ። ጎህ እንግዲህ ጎህ ማለት አታውቁም? ጎህ ከተማ ሰው ችግር ነው እኮ፣ መንጋቱን አያውቀውም እኮ ሰዓት ላይ አያውቀውም። ጎህ ቀደደ ይላል ገበሬው። ገበሬው የሚያውቀው ዶሮ በዶሮ በጎህ ነው። ዛሬ ለነገሩ ዶሮውም ጅሏል። 10 ሰዓት ነው የሚጮህ መሰለኝ፣ በ12 የዶሮ ጆሮ የድሮ ዶሮ 6 ሰዓት ጀምሮ ነበር የሚጮህ። ዛሬ ዶሮውም ተኛ፣ ሰውም እንቅልፋም። ይሄ የፈረንጅ ዶሮ መጣ ወዲህ ነው አዋርሶበት ነው መሰለኝ። እማምላክን የፈረንጅ ዶሮ 24 ሰዓት አይጮህም። ዝም ብሎ መብላት ብቻ ነው። የማይጸልይ ክርስቲያን የፈረንጅ ዶሮ ነው። የፈረንጅ ዶሮ በሉ ምንድን ለምን ብቻ ነው የሚጠቅም? መታረድ። እናንተም እንደ ዶሮ እንዳትታረዱ እንደ ፈረንጅ ዶሮ አትሁኑ። እሺ። አዲያ ጎህ የሚባለው ሊነጋ ሲል ይሄ የሚበራው ጎህ ይባላል። ይሄ ሊነጋ ሲል ያውም ገበሬው የአህያ ሆድ መሰለ ይላል። የአህያ ሆድ ለምን እንደሚመስል አላውቅም። ያ ጎህ ይባላል። ጎህ ማለት ፀሐይ ሊመጣ ነው የሚል ነው። እስኪ ፀሐይ ሊመጣ ነው በሉ። አሁን ተመልከቱ። ስለዚህ እንደ ጎህ የምትጎበኝ ትትሄወስ፣ የምትጎበኝ ትሄውስ፣ የምትጎበኝ እሷ የምትጎበኝ፣ እሷ የምትጎበኝ ኧረ ያች ማናት? ጎህን ማን ይፈልገዋል? ሀብታሙም ይበላዋል፣ ሀብታሙም ይፈልገዋል፣ እቤቱ ያለውን ይበላል። ድሃውም ይፈልገዋል፣ ተበድሬ ቢሆን እበላለሁ ብሎ። የታመመውም ነጋ ይላል፣ ማለዳ እንደው ምድን ስለሚመስለው። ስለዚህ እመቤታችን ጤነኞች መላእክት ሲመኟት የኖረች፣ የታመሙት ነቢያት የአዳም መርገም ያለባቸው የአዳም ልጆች ሲመኟት የኖሩት፣ ድሆች የተመኟት፣ ባለጠጎች የተመኟት፣ ረቂቃን የተመኟት፣ ግዙፎች የተመኟት ስለሆነች እንተ ትትሐወጽ ሁሉም የሚጎበኛት ፀሐይን አስከትላ የምትመጣ ብርህት ፀሐይ ያች ማናት? መላእክትን አስቀድማ በትንቢት በሳበቻቸው፣ ነቢያትን ሳበች፣ ሐዋርያትን ሳበች። ለጠቅልለው ትምህርቱን ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዲያ ተመልከቱ፣ ይሄ ነው ሰምፔር የተባለላት። ሌላው ደግሞ እንዲሁ ምን አለፋችሁ ድሆችን ትስባቸዋለች፣ የባለ ምን የተጸጋ ስለሆነች፣ በሽተኞችን ትስባቸዋለች፣ ሙዳየ ፈውስ ስለሆነች፣ መናፍቃንን ትስባቸዋለች፣ ቢያውቁባት ሙዳየ አሚን ስለሆነች፣ መሰረተ ሃይማኖት ስለሆነ፣ የሕይወት እናት ስለሆነች፣ ረሀብተኞችን ትስባቸዋለች። መሶበ ወርቅን ተመናህቡ ስለሆነ እመቤታችን የማትስበው ሰይጣን ብቻ ነው። በሉ እመቤታችን በሉ የማትስበው ምን ብቻ ነው? እሱ ጋኔን ብቻ ነው። እግዚአብሔርን የሳበ ውበት አይስበኝም ካልክ አንተ ከእግዚአብሔር በልጣለሁ ማለት ነህና ጋኔን ነህ ማለት ነው። ያለው ሰውዬ ነው፣ እናንተን አይደለም። እሺ ያለውን ሰውዬ ነው። ስለዚህ ሰምፔር አለው። ይሄ ማለት ምን ማለት ነው? ሰምፔር ብረቱንም ወርቁንም አፈሩንም እንደሚስብ እመቤታችን ማንንም አትነቅም። ማንንም ድሃውን፣ ዘማዊ፣ የረከሰውም እናቴ እናቴ ሲላት እሺ ነው የምትል፣ የዋሂት ናት። ስለዚህ ምን አለ ሊቁ? ኦ ፍሥሕት መናሃ ኢታስቆርሪ ለአድኅኖትየ ሥመሪ። እመቤታችን ማንንም ስለማትንቂ ብቻ እንድታድኚኝ አውቃለሁ። እንደኔ ያለ ዘማዊ የለም፣ እንዳንቺ ያለ ንጽሕት የለም፣ እንደ ልጅሽ ያለ መሐሪ የለም ይላል። ስለዚህ በዚህ ስበሽ ታስታርቅኛለሽ። ከዚያ በኋላ እንዲህ አድርጎ ሰራት። ሀብ በላዩ ላይ ሐምራዊ ግምጃ አነጠፈበት። እስመ ከመ ሜላት ፍቱል ፈትለ ሥጋኪ ዘከለሎ ለወልደ እጓለ እመሕያው። ይሄ ደግሞ ማለት ክርስቶስ 9 ወር ከ5 ቀን የተሰወረባት ማኅፀኗ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ከቃሉ ጋር ናችሁ። በአጭር ቃል ዛሬ ንግሥት እመቤታችን ተራራይቱን መሰረታ፣ ከተራራይቱ እሱ ፈለቀ፣ በትሪቱን አበቀለ፣ እሱ ደግሞ በታኅሳስ 29 አበባ ሆኖ በቀለ። ዛሬ ሰማይቱ ተፈጠረች። አዲሲቱ ሰማይ የተፈጠረችበት ዕለት ነው። እንኳን ደስ ያላችሁ። አዲሲቱ ሰማይ አሮጌ እስመ ሰሰለ ሰማይ ቀዳማዊ፣ የአሮጌው ሰማይ አልፏል። አዲሲቱ ሰማይ አልፋ፣ አሮጌቱ ሰማይ አልፋለች። አዲስ ሰማይ፣ አዲስ ሰማይ የተባለች እመቤታችን ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አሥረቀት ፀሐየ ያለው ደራሲው ለዚህ ነው። ስለዚህ ዛሬ ሰማይ ድንግል ማርያም ተወለደች። እስኪ ሰማይ ተወለደች በሉ። ከሰማይቱ ደግሞ ፀሐይ ክርስቶስ ወጣለች። ስለዚህ ዛሬ የገነታችን ልደት፣ የመንግሥተ ሰማያችን ልደት፣ የወንጌላችን ልደት፣ የክህነታችን ልደት፣ የጵጵስናው ልደት፣ የቁርባናችን ልደት፣ የድነታችን ልደት፣ የደስታችን ልደት፣ የመድኃኒታችን ልደት፣ የትንሣኤያችን ልደት፣ የብርሃናችን ልደት፣ የፀሐያችን ልደት ማለት ነው። ዛሬ ማለት ይህ ሁሉ የተገኙበት ሰማይ የተፈጠረችበት ዕለት ነው። እሷን የሰጠን እግዚአብሔር የተመሰገነ ይሁን። እንግዲህ በዛሬው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በአጭር ቃል ስንጠቀልለው የድንግል ማርያም ልደት የቤተ ክርስቲያን ልደት ነው። የድንግል ማርያም ልደት በሉ በሉ ሁላችሁ የማን ልደት ነው? የቤተ ክርስቲያን ልደት ነው። እሷ ስትወለድ ክርስቶስ መጣ። እሷ ስትወለድ ክህነት መጣ። እሷ ስትወለድ ልጅነት መጣ። እሷ ስትወለድ ጥምቀት መጣ። እሷን ተከትሎ ምስጢረ ሥላሴ መጣ። እሷን ተከትሎ ስቅለት መጣ። እሷን ተከትሎ ቁርባን መጣ። እሷን ተከትሎ የንስሐ በር ተከፈተ። እሷን ተከትላ ገነት ተከፈተች። እሷን ተከትሎ መንግሥተ ሰማያት ተከፍታልናለች። እሷን ተከትሎ ባርነት ተሰበረልን፣ ነፃነት ተሰጠን ማለት ነው። ስለዚህ እመቤታችን የድኅነት መጀመሪያ ከቃሉ ጋር ናችሁ። ሰሎሞን አልጋውን ሰርቶ ዙፋኑ ላይ ሆኖ አንተ በድለሃል እስር ቤት፣ አንተ ተበድለሃል ይሄ ካሳ እንደሚል ክርስቶስ ዙፋኑን ድንግል ማርያም ግንቦት 1 ቀን ሰራና ተመልከቱ፣ መጋቢት 27 ቀን ተሰቀለና ዲያብሎስን አንተ በድለሃል በል ታሰር፣ እኛን ደግሞ 5000 ዘመን ተበድላችሁ ተበድላችሁ እንዲያው እንግዲህ ነፃነት እንግዲህ ተመልከቱ፣ መስቴ መኮንን ጥም ይብቃ ብሎ ፈረደ። እስኪ ጥም ይብቃ በሉ። እንግዲህ ረሃብ ይብቃችሁ፣ ጥም ይብቃችሁ፣ ረሃብ ይብቃችሁ፣ ባርነት ይብቃችሁ፣ ነፃነት እነሆ፣ ገነት እነሆ ብሎ ከመስቀሉ ላይ ይእቲ ዛቲ የተባለችውን መለሰ፣ ሰጠን። እንግዲህ አዲሲቱን ሰማይ እነሆ እናታችሁ ብሎ ከመስቀሉ ስር አስረከበን። እንግዲህ ይችን የሚያስጥለን የለም። ከእመቤታችን ፍቅር እግዚአብሔር አይነጥለን። እንግዲህ እንደምታውቁት በመካንነት ኖረዋል። ሐናና ኢያቄም ሱባኤ ገብተዋል። ታውቁታላችሁ። ሱባኤ ገብተው ነሐሴ 7 ቀን ተጸነሰች። ከተጸነሰች በኋላ በማኅፀን እያለች ብዙ ድውይ ተፈውሳለች። ዛሬ እንግዲህ ከእነሱ የሚወለደው ሙት አንስታለች። በማኅፀን ሆና ሙት ማንሳት ብርቅ አይደለም። እንዳይደንቃችሁ ሙት ማንሳት ብርቅና ድንቅ ለእመቤታችን ብርቅ አይደለም። ብርቅና ድንቁ አምላክን መውለድ ነው። አምላክን መውለድ እንደው ማንም አይችል። ሙትማ እናንተም ታነሳላችሁ ወደፊት ከበቃችሁ ማለት ነው። ዛሬ አታነሱ። ከበቃችሁ እናንተም ታነሳላችሁ። ሙትን አትለቁትም፣ ታበቃላችሁ። ሙት አምላክን መውለድ ግን አይቻልም።
ይሄ ለእሷ ብቻ የተቻለ ስለሆን ሙት ማንሳቷ ድውይ መፈወስ ይሄማ ቀላል። እኔ እኮ አንዳንድ መናፍቃን እንዲሁም አምላክን በጣም የማዝነው አይ ይሄ የታምረ ማርያም ላይ ያለው በዝቷል ለማርያም ይላል። ኧረ አልበዛ፣ አምላክን ስትወልድም አልበዛባት። የአምላክ እናት ስትሆን ያልበዛባት ከዚህም እኛን ማዳን መፈወስ የሚበላ መስጠት የሚጠጥ የማቀላል እኮ ነው። አቤት ያለው ሁሉ እኮ ውሃ እየቀዳ ይሰጣል አይሰጥም? ከማጀት እኮ ሰራተኛውም ልጁም እየቀዳ መስጠት ይችላል። የእግዚአብሔርን ቸርነት እየቀዱማ ካህናትም ዲያቆንም እኮ ይሰጣል። መሐሮሙ ጊዜ ወተሳሃሎሙ ሲል እኮ ምሕረት እየቀዳ እየሰጣችሁ እኮ ነው። ዲያቆንም ይቀዳል በአቅሙ እየሰጣ ማጠጣትስ እሱም ያጠጣል፣ ቄሴም ያጠጣሉ፣ አባም ያጠጣሉ። ስለዚህ ተመልከቱ፣ እመቤታችን የምትደንቀን መጠጡን ራሱን በመውለዷ መጠጡን ራሱን፣ ምግቡን ራሱን፣ መድኃኒቱን ራሱን ወለደችልን። እመቤታችን የ5000 ዘመን በሽታ አርቃልናለችና ኮሮናን አንፈራ ማለት ነው። በዚያው ተበራላችሁ። 2 ወር ያልሆነው በሽታ የ5500 ዘመን አርቃልናለች። ከፈለገ 5 ሚሊዮን ዓመትም ቀንም ቢቀመጥ እማምላክን ፈሪ መንጋቱ ነው። ያሰራችሁት መስቀል መድኃኒት ክርስቶስ ደሙ የፈሰሰበት ይህ እኮ ታውቃላችሁ። ኤፌሶን ምዕራፍ 1 ቁጥር 23 ላይ ላንብብላችሁ። ዘውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። እስቲ አካሉ ናት በሉ፣ በሉ አካሉ ናት በሉ። አዲያ ቤተ ክርስቲያን አካሉ ከሆነች በክርስቶስ አካል ላይ በሽታ ያርፋል ያርፋል ወይ? አዲያ የክርስቶስን አካል ስነካ በሽታ ይዘኛል ብሎ መስቀል አልሳለምም፣ ቤተ ክርስቲያን አልስምም የሚል ካለ የዲያብሎስ ልጅ እማምላክን። ስለዚህ ይሄ የክርስቶስ ደም የፈሰሰበት ሞት የሞተበት መሳሪያ ነው። በሞት የበሉ ሞት በሉ የሞተበት ምንድን ነው? ወበመስቀሉ ቀተሎ ለጥል፣ በመስቀሉ ጥልን ደመሰሰ ጠርቆ ጣለው ብሎ ኤፌሶን ምዕራፍ 2 ቁጥር 14 ላይ ተናግሯል። ስለዚህ ዛሬ ድነታችን ተጀምሮልናል። ዓርብ ተፈጽሞልናል። ሞትን አንፈራው። ዮሐንስ አፈወርቅ እንደው ምን ይላል? ይሄ ክርስቶስን እያየ ሞትን የሚፈራ ደግሞ ምን ጅል ነው ይላል። ምን አይነት ጅል ሰው ነው? ወምልአሁ ዘአማስን። ተመልከቱ እንግዲህ የክርስቶስን ወገኖች መጉዳት አይቻለኝም ብሎ ሰይጣን ራሱ መስክሯል። በላዕሌሆሙ አልብየ፣ እንግዲህ የክርስቶስን ወገኖች በሉ አንድ ጊዜ በሞት የመጨረሻ ጥቅስ ነው። እንግዲህ በሉ የክርስቶስን ወገኖች መጉዳት አይቻለኝም። አትናቴዎስ ምን አለ? ጥርሱን የወለቀ አንበሳ ዝንብ ይጫወትበታል እንጂ ምን ያደርጋል? መርዙን የተፋ እባብ እጅ የሚጠመጥሙት ምን ያደርጋል? እንግዲያስ የእባቡን የሰይጣንን መርዝ በመስቀሉ የሞትን ጥርስ በትንሣኤው አውልቆታልና ሞትን አንፈራ ብሎ ይነገራል። እንዳንፈራ እግዚአብሔር ይጠብቀን። እንኳን አደረሳችሁ። ባበዛ ይቅርታ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።